The global arms race is heating up.
Totally awesome or totally frightening. Look at this.
የጦር መሳሪያዎች ፈጠራ በዓለም ላይ በአስደንጋጭና አስገራሚ መልኩ በየጊዜው እያደገ ነው። እናም አሁን የደረስንበትን አይተን ሁሉንም እንዳየን ስናስብ ወዲያው አዲስ ግኝት ይመጣና ጉድ ያስብለናል። ዛሬ ግን ከቻይና የጦር መሳሪያ ፈጠራዎች ውስጥ በጣም አነጋጋሪና አወዛጋቢ ከሆኑት ፈጠራዎች ውስጥ ወደ አንዱ እንገባለን። ከፍተኛ ኃይል ያለው መሳሪያ የታጠቀው AI ሮቦት ውሻ። አዎ፣ ውሻ። ለምን ውሻ የመሰለ ሮቦት ለመስራት እንደፈለገች ባላቅም ይህ weaponized robotic dog አሊያም በሌላ ስሙ the gun toting dog የተሰኘ መሳሪያ እጅግ በጣም የተራቀቀና ከፍተኛ ኃይል ያለው መሳሪያ የታጠቀ ውሻ ነው። ይህ የወደፊቱ ዓለም የጦር ኃይል ነው ወይስ በራስ ገዝ የሆኑ AI የጦር ሮቦቶች ወደሚመራ አደገኛ አዲስ ምዕራፍ እየገባን ነው የሚሉትን ጥያቄዎች ይጭራል። ለምን ውሻ የመሰለ ሮቦት ለመስራት እንደፈለገች ባላቅም ይህ weaponized robotic dog አሊያም በሌላ ስሙ the gun toting dog የተሰኘ መሳሪያ እጅግ በጣም የተራቀቀና ከፍተኛ ኃይል ያለው መሳሪያ የታጠቀ ውሻ ነው። ይህ የወደፊቱ ዓለም የጦር ኃይል ወይስ በራስ ገዝ የሆኑ AI የጦር ሮቦቶች ወደሚመራ አደገኛ አዲስ ምዕራፍ እየገባን ነው የሚሉትን ጥያቄዎች ያጭራል። Gun toting dog እየተባለ የሚጠራው የእርስዎ አማካኝ canine አይደለም። በቻይና ወታደራዊ ቴክኖሎጂ company ዎች የተሰራው ባለ አራት እጥፍ ሮቦት ነው። መሳሪያን በትክክል ለመያዝ እና ለመተኮስ የተነደፈ። ይህ የላቀ የጦር መሳሪያ ስርዓትን robotics፣ artificial intelligence እና ዘመናዊ የጦር መሳሪያን ያጣመረ ሮቦት ነው። ይህ robotic ውሻ በጀርባው ላይ በተገጠመ የማጥቂያ መሳሪያ የታጠቀው መልክዓ ምድሩን አቋርጦ ማለፍ፣ ደረጃ መውጣት፣ አልፎ ተርፎም ሰው አልባ አውሮፕላኖችን በመጠቀም ወደ ውጊያ ዞኖች ሊጣል ይችላል። የሮቦት ውሻው በርቀት የሚቆጣጠረው በአንድ ወታደር ቢሆንም መሰናክሎችን ለማለፍና ጠላቶችን ለማጥቃት AI ንም ይጠቀማል። ክብደቱ ቀላል በመሆኑ በፍጥነት እንዲወነጨፍ ያስችለዋል። በተጨማሪም የጠመንጃውን ማለሚያና መተኮሻ ስርዓት በፈጣን እንቅስቃሴ ላይ እንኳን በሆነበት ጊዜ በ AI ተደግፎ ይፈጽማል። ይህ እድገት ስለ ጦርነት የወደፊት ሁኔታ ብዙ ጥያቄዎችን ያስነሳል። Robotic ውሾች በጦር ሜዳ ላይ የሰው ወታደሮችን ፍላጎት ሊቀንሱ ይችላሉ። ግን ምን ዋጋ አለው? ተቺዎች የጦር መሳሪያ የታጠቁ ሮቦቶችን ማሰማራት ጦርነትን የበለጠ ግላዊ ያልሆነ እና ግጭቶችን በፍጥነት እንደሚያባብስ ይከራከራሉ። እንደ ወታደራዊ ባለሙያዎች ከሆነ the gun toting dog ገና ጅምሩ ነው። ሀገራት ራሱን የቻለ የጦር መሳሪያ ለማምረት ሲሯሯጡ የሥነ ምግባር ስጋቶች እየጨመሩ ይሄዳሉ። ሮቦት በጦርነት ውስጥ ላደረገው ድርጊት ተጠያቂው ማን ነው የሚለውም አስፈሪ ነው ይላሉ። በዚህ ጉዳይ ላይም የህዝቡ አስተያየት ተከፋፍሏል። አንዳንዶቹ የ robotic ውሻውን እንደ ድንቅ ምህንድስና ጥበብ ያወድሳሉ። ሌሎቹ ደግሞ በጦር መሳሪያ እድገት ላይ የተያያዘው AI በዓለም ላይ dystopian implication የሚባለውን የ social system መዛባት ይፈጥራል ብለው ይፈራሉ። ስለዚህ ልማት ነው ወይስ ውድመት? እርስዎ ምን ያስባሉ?